ሰላም ጤና ይስጥልኝ። እንደምን ሰንብታችኋል አድማጭ ተመልካቾቼ? እንግዲህ ከረጅም ጊዜ በኋላ በቪዲዮ መጥቻለሁ ማለት ነው። ዛሬ ለእናንተ ለወዳጆቼ የማስተላልፍላችሁ ትልቅ መልእክት አለ። እሱ ምንድን ነው? ዩቲዩብ መስራት ፈልገን ወደ ዩቲዩብ ከመጣን በኋላ የምንሰራቸው ትላልቅ ስህተቶች አሉ። አብዛኞቻችን ከራሴ ጀምሮ ማለት ነው። እና እኔ ከራሴ የተማርኩትን፣ ከራሴ ያገኘሁትን ስህተቶች ምናልባት በእኔ መልኩ የምትሳሳቱ ሰዎች ካላችሁ እንድትማሩበት ላስተላልፍላችሁ ፈልጌ ነው። ሁላችንም አብዛኞቻችን በተለይ ጀማሪዎች ስንሆን የምንሰራቸው ትላልቅ ስህተቶች አሉ። ትላልቅ ስህተቶች እና የመጀመሪያውና እንደውም ዋነኛው ልለው እችላለሁ ዛሬ ማስተላለፍላችሁ ጉዳይ ማለት ነው። እጅግ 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 ነው የተገረምኩት ለራሴ ማለት ነው። እርግጥ ነው ከዚህ በፊት ብዙ ጊዜ ሰምተነዋል። ከዚህ በፊት ብዙዎች ነግረውን ሊሆን ይችላል። ግን ሳናስተውለው ቀርተን ይህንን ስህተት እየሰራ ነው፣ ግን ደግሞ የሆነ ቦታ ለመድረስ ጥረት እያደረግን ያለ ነው አብዛኞቻችን። እንዳልኳችሁ እኔ ከራሴ ጀምሮ ማለት ነው። እኔ ይህንን ስህተት እየሰራሁኝ ነው የሆነ ቦታ ለመድረስ እየሞከርኩ ያለሁት። እንደሚታወቀው ሁላችንም የተለያየ ሀሳብ፣ የተለያየ መልእክት፣ የተለያየ የራሳችን የሆኑ ነገሮችን ይዘን የመጣ ነው ወደዚህ። እነዛን ለማድረስ ግን ከመጣም በኋላ የምንወስዳቸው አንዳንድ ነገሮች አሉ፣ ወይም የተለመዱ ልንላቸው እንችላለን። ወይም ደግሞ በቃ ይሄ የግቦቹ ስለሆኑ አስፈላጊዎች ናቸው። በእርግጥ ግን አንዱን አስፈላጊ ነገር ለማግኘት ስንል ሌሎቹ አብረው ሊሄዱ የሚገባቸውን አስፈላጊ ጉዳዮች የምንዘነጋበት ሁኔታ አለ እና ከዛ አንጻር እኔ እየሰራሁት የነበረው ስህተት ዛሬ ግን በአንድ አጋጣሚ የተማርኩበት ያወቅኩበት ነገር ነው። እነዚህን ስህተቶች ምናልባት በእኔ ተመሳሳይ የምንሄድ ሰዎች እንድንማርበት እና ከዛ እንድንቆጠብ ለማስተላለፍ ነው የመጣሁት ማለት ነው። እና እንዳልኳችሁ ስህተቶች አሉ፣ ገራሚ ስህተቶች ምናልባት ልብ ያላልናቸው። እንደሚታወቀው ሁላችንም ዩቲዩብ ላይ ትኩረት የምናደርገው 1000 follower ለመሙላት እና 4000 ሰዓት ለመሙላት ነው ሩጫችን። በአንድም በተለያዩ ምክንያቶች በተለያዩ አጋጣሚዎች ሩጫችን ሁላ የምንሰራው፣ የምንለፋው፣ የምንወጣው፣ የምንወርደው 1000 subscribe አግኝተን 4000 ሰዓት ሞልተን monetize ለመሆን እዚህ ላይ ነው የምንሰራው። እና ይሄንን ላይ ስንሰራ ታዲያ ብዙ የምንሳሳታቸው ስህተቶች አሉ። የመጀመሪያውና ዛሬ ልነግራችሁ ለእናንተ ላካፍላችሁ የፈለጉት ትልቁ ስህተት ምንድን ነው ካላችሁኝ ቪዲዮ አለመጫን። ስለዚህ ምንድነው የምናደርገው? ሰዓቱን ለመሙላትና subscribe ኡን ለመሙላት በምናደርገው ሩጫ፣ በምናደርገው ውጣ ውረድ፣ በምናደርገው ልፋት ላይ ቪዲዮ መስራት እንዘነጋለን። ቪዲዮ እየሰራን መጫን እንዘነጋለን። ይሄ የሚመለከተው በእርግጥ እኔንና እኔን መሰሎች ነው። በእኔ አይነት እየሄዳችሁ ያላችሁ እህት ወንድሞች ካላችሁ ይሄ ትልቅ ስህተት ነው ማለት ነው። ስለዚህ ከዛሬ ጀምሮ ቪዲዮ ቢያንስ በሳምንት ሁለት ጊዜ ካልሆነም ሶስት ጊዜ ቪዲዮዎች እየሰራን ቪዲዮ መጫን አለብን። ይህንን በማድረግ ብዙ ክፍተቶቻችንን መሙላት እንችላለን። በተለያየ ምክንያት እንደሚታወቀው ቪዲዮ ሲለቀቅ ወይም ቪዲዮዎች ሲታዩ የሚታየው መጀመሪያ ቪዲዮችን ነው። እንደምታውቁት እንትን ልንሰራ እንችላለን። Live ላይ የ live ቪዲዮ እንሰራለን። አንደኛ ረጅም ነው። ሁለተኛ ነገር ደግሞ ፊት ለፊት ስላልሆነ ብዙ ሰው ሊያገኘውና ሊያየው አይችልም። ስለዚህ ምንድን ነው ሰዎች እኛን ማግኘት ሲፈልጉ ወይንም የእኛን ቻናል ሊከታተሉልን የሚችሉት ቪዲዮዎች ስንሰራ ነው እና ቀድሞ የሚያዩት ቪዲዮዎቹን ስለሆነ ያንን አይተው ከወደዱልን ነው። ሌላ ደግሞ ተጨማሪ እስኪ ምን አለ፣ ምን የሚጠቅም ነገር አለ፣ ምን ደስ የሚል ነገር አለ ብለው ነው ወደ ውስጥ ገብተው ረጃጅሞቹን የ live ቪዲዮዎቻችንን ሊያዩዋቸው የሚችሉት። ከዛ ደግሞ በ Play Store የታሰሩ ቪዲዮዎች ካሉ የሚያዩት ሊያዩልን የሚችሉት መጀመሪያ ጥሩ ጥሩ ቪዲዮዎች ሰርተን ያንን ሲወዱልን እና ያንን ሲቀበሉት ነው። ስለዚህ ቪዲዮ መስራት በጣም ወሳኝ ነው ማለት ነው። በጣም ወሳኝ ነው። እኔ በጣም በሚደንቃችሁ ሁኔታ ቪዲዮ ከሰራሁኝ ከ4 ወር ወይም ከ3 ወር፣ 4 ወይም 3 ወር ሆኖኛል። አስቡት እንግዲህ የት ነሽ ብትሉኝ እኔ እንዳልኳችሁ ሰዓት የሚለውን ነገር ለማግኘት አብዛኛውን ጊዜ የማሳልፈው የቪዲዮውን ስራ ገሸሽ ብየዋለሁ ማለት ነው። እና ይሄ ትልቅ ስህተት፣ ትልቅ ክፍተት የነበረ ከራሴ የተማርኩበት ነው። ስለዚህ እንደኔ በዚህ መልኩ የምትሄዱ ሰዎች ካላችሁ፣ መጀመሪያ subscribe ለመሙላት፣ መጀመሪያ ሰዓት ለመሙላት የምትሄዱ እህት ወንድሞቼ ካላችሁ ይሄ ትልቅ ስህተት ነው። ትልቅ ትልቅ ስህተት እና ትልቅ ክፍተት ነው። ስለዚህ ምን ማድረግ አለብን ማለት ነው? በሳምንት ከቻልን ሶስት ጊዜ፣ ካልሆነ ግን ሁለት ጊዜ ቪዲዮ እየጫንን የተለያዩ ነገሮችን ማስተላለፍ መቻል አለብን በቪዲዮ። እነዛ ቪዲዮዎች ናቸው የምንፈልግበት ሊያደርሱን የሚችሉት። እነዛ ቪዲዮዎች ናቸው ብዙ ተመልካቾችን፣ ብዙ ወዳጆችን ሊያመጡልን የሚችሉት። ይሄ መሰራት አለበት፣ ግዴታ ነው። በጣም ጠቃሚና በጣም አስፈላጊ፣ ብዙዎቻችን ግን ችላ ብለነው ሳናቅበት የተታለልንበት ያመለጠን ነገር ነው። እኔ እንዳልኳችሁ የመጀመሪያ ከራስ ነው ሁሉ ነገር የሚጀምረው። እኔ የዚህ ስህተት ተጠቂ ነበርኩ። እንደነገርኳችሁ ምናልባት ከሶስት የመጨረሻው ቪዲዮ I think 4 ወር ወይ 3 ወር ይሆነዋል። አስቡት እንግዲህ ይህን ያህል ጊዜ ቪዲዮ አልሰራሁም ማለት ነው። እኔን ሰዎች በቀላሉ ሊያገኙኝ አይችሉም ማለት ነው ቪዲዮ ባለመስራት ምክንያት። ስለዚህ ያሰብኩት ነገር ስኬታማ ሊሆን አይችልም። ይሄ ደግሞ በማን ምክንያት ነው ካላችሁ በራሴ ስህተት ምክንያት ነው ማለት ነው። ለምን ካላችሁኝ ቀደም ብዬ እንደነገርኳችሁ እና ሁላችንም የምንሰራው ስህተት ነው። አብዛኞቻችን የምንሰራው ስህተት ነው። ጊዜያችንን የምናሳልፈው subscribe ለመሙላት እንዴት መሙላት አለብን በሚለው ላይ፣ እንደገና ደግሞ እንዴት ነው 4000 ሰዓት የምንሞላው የሚለውን ነገር ለማሟላት በምናደርገው ሂደት ውስጥ ዋናውን ነገር እንተዋለን። ሌሎች አሉ፣ ብዙ ስህተቶች አሉ ማለት ነው። እንግዲህ እንደ እግዚአብሔር ፈቃድ በተለያዩ ቪዲዮዎች እመጣለሁኝ፣ ብቅ እላለሁኝ። እንዳልኳችሁ ከስህተቶች ተምሬያለሁኝ። ይጠቅማሉ፣ ለሌሎች ይደግፋሉ፣ ይረዳሉ ብዬ ያሰብኳቸውን እኔ ተምሬባቸው ሌሎች ደግሞ ቢያውቋቸው ይጠቀሙባቸዋል ብዬ የማስባቸውን ማናቸውንም ነገር ወደ እናንተ አሻግራለሁኝ ማለት ነው። ለዛሬ ግን እንደነገርኳችሁ ዩቲዩብ ላይ ስንሰራ የምንሰራቸው ትላልቅ ስህተቶች፣ ትላልቅ ስህተቶች፣ ትላልቅ ክፍተቶች የመጀመሪያውና ዋነኛው ዋነኛው ነገር ቪዲዮ አለመጫን ነው። ስለዚህ በተቻለ መጠን ከዛሬ ጀምሮ በእኔ መንገድ ስትሄዱ የነበሩ ሰዎች ምን ታደርጋላችሁ ማለት ነው? ቢያንስ ቢያንስ በሳምንት ሶስቴ፣ ካልሆነም ግን በሳምንት ሁለት ጊዜ ቪዲዮ እየሰራችሁ ትጭናላችሁ፣ እንጭናለን ማለት ነው። እኔ ማለት ነው። ሰው በተከታታይ ቪዲዮዎች እየሰራን መጫን አለብን። አለበለዛ በእውነት ነው የምላችሁ ቀላል አይደለም። ይሄ ብዙ ሰዎች ያስገኝልናል፣ ብዙ ወዳጆች ያገኝልናል፣ ብዙ ሰዎች ከተደራሽ እንድንሆን ያደርግልናል። ብዙ አዲስ ቤተሰብ ከምናውቃቸው ድሮም ቤተሰባችን የሆኑ የሚያውቁን የሚደግፉን ሳይሆን ሌላ አዲስ ቤተሰብ መፍጠር የምንችልበት ጥሩ አጋጣሚ ነው ቪዲዮ። ስለዚህ ቪዲዮዎችን እየሰራን መጫን አለብን። ይሄ ትልቅ ስህተት፣ ትልቅ ክፍተት ነው። አብዛኞቻችን የምናደርገው፣ ብዙዎቻችን የምንሰራው ስህተት ነው። ስለዚህ እንደኔ ስትሸወዱ ከነበረ እንግዲህ ከዛሬ ጀምሮ መሳሳት የለም። በተቻለ አቅም ሶስቴ ወይ ሁለቴ ቪዲዮዎችን እየሰራን እንደየችሎታችን ማለት ይዘን እንደመጣ ነው ልናስተላልፈው በፈለግነው መንገድ ልናስተምርበት ወይ ማለት ልናሳይ የፈለግነውን አይነት ነገር እየሰራን ወደ ወዳጆቻችን ወደ ተመልካቾቻችን ማቅረብ አለብን ማለት ነው። በዚህ መልኩ ችግሮቻችን ይፈታሉ። ከኔ ጋር ስለነበራችሁ አመሰግናለሁኝ። ይሄ ቪዲዮ ይጠቅማል ብላችሁ ካሰባችሁ like በማድረግ፣ share በማድረግ፣ comment በማድረግ፣ አዲስ ቤተሰቦች ደግሞ ከሆናችሁ subscribe በማድረግ ቻናል እንድትቀላቀሉ ስል ከወዲሁ አሳስባለሁኝ። ስላዳመጣችሁኝ በጣም ነው የማመሰግነው። ቤተሰቦቼ እንድታበረታቱኝ ከወዲሁ አሳስባችኋለሁ። ለነበረን ጊዜ በጣም አመሰግናለሁኝ። ከዚህ በኋላ እንግዲህ በተደጋጋሚ በተለያዩ ቪዲዮዎች እንደምንገናኝ ተስፋ አደርጋለሁ።